ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። ከዕለታት አንድ ቀን ጭጋጋማ በሆነችና አረንጓዴ በሆነች ትንሽ ጎጆ ውስጥ ፊን የሚባል ልጅና እናቱ ይኖሩ ነበር። ፊንና እናቱ በጣም ደሃ ናቸው። አንዲት ዴዚ የምትባል ነጭ ላምም ነበረቻቸው። አንድ ቀን ፊንና እናቱ የሚወዷትን ነጭ ላም ለመሸጥ ወሰኑ። እናም ወደ መንደሩ ገበያ ይዘዋት እየሄዱ ሳለ አንዲት በእድሜ ያገፋች ሴትዮ "ላማችሁን በእነዚህ አምስት ፍሬ አስማታዊ ባቄላ ለውጡኝ" አለቻቸው። ፊን የባቄላዎቹን ፍሬ በእጆቹ ላይ ሲያደርጋቸው ከባቄላዎቹ ውስጥ እንግዳ የሆነ ሙቀትና አስማት ተሰማው። ፊን በደስታ እየተጣደፈ የባቄላውን ፍሬ ወሰደ። እናቱ ግን በጣም ተናዳ ስለነበረ ፊን ላሟን የለወጠበትን አስማታዊ ባቄላዎች በመስኮት ወረወረቻቸው። በዚያ ምሽት ከባድ ንፋስ ይነፍስ ነበረ። የጨረቃ ብርሃንም ያበራ ነበር። በማለዳ ሲነሱ የፊን እናት የበተነችው የባቄላ ፍሬዎች በጣም ረዣዥም የግንብ አጥር የሚበልጡ ሆነው ታዩ። ቅጠሎቹም እንደ ፋኖስ ያበራሉ። ፊን በልቡ በጣም ደነገጠ። ድንገት በተንሳፋፊ ቤተ መንግስትና በወርቃማ ደመና ምድር ውስጥ ሆኖ ራሱን አገኘ። ወደ ትልቁ ቤተ መንግስት ውስጥ ሲገባ እንደ መልአክ ያለ ድምፅ፣ የሚያብረቀርቅ ወርቃማ እንቁላል የጣለች ዶሮና የሚያብረቀርቁ ውድ ሀብቶች የተሞላበት ክፍልም አየ። ፊን እያደነቀ ሳለ ድንገት መሬት ተንቀጠቀጠ። ትልቅ ነጎድጓድ ድምፅም ጨመረ። ፊን በጣም ደነገጠ። ድምፁም እየቀረበ መጣ። እንደ አውሎ ንፋስ የሚመስል ፀጉር ያለው ግዙፍ አይኑ የሚያስፈራራ ጭራቅ ወደ ውስጥ ገባ። ፊን ከጀርባው ተደበቀ። ቶሎ አንድ ሐሳብ አፈለቀ። እሱም ግዙፉን ጭራቅ በገና በመጫወት እንቅልፍ እንዲጥለው አደረገ። አደረገና ለእሱ የተዘጋጀለትን ሀብቱን ሰብስቦ በባቄላ ውስጥ ሮጠ። ጭራቁም እያገሳ ለመከተል ቢሞክርም ፊን የባቄላውን እንጨት በመጥረቢያ ቆርጦ ጣለው እና የተከተለውን ጭራቅ እንዲወድቅ አደረገ። ከዚያን ቀን ጀምሮ ፊንና እናቱ በሀብት ተንበሸበሹ። ወርቃማዋ ዶሮም ማብቂያ የሌለውን እንቁላሏን መጣል ቀጠለች። በገናውም ቤታቸውን በሙዚቃና በደስታ ሞላው። በድህነት ይኖሩ የነበሩት ፊንና እናቱ በሰላምና በደስታ መኖር ቀጠሉ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች።
ደህና ሁኑ።